Smart city ዘርፍ ከምናነሳቸው ስድስት መካከል አንዱ የሆነው የ smart mobility ወይም ደግሞ የምርጥ እንቅስቃሴዎችን የምንመለከትበት የአዲስ ገጽታችን ወደ እናንተ እየደረሰ ነው። ክቡራን ተመልካቾቻችን፣ ይህ የ smart mobility ወይም ደግሞ የምርጥ አኗኗርን ወይም ደግሞ የምርጥ እንቅስቃሴን ስንመለከት በተለምዶ ከእንቅስቃሴዎች ጋር የምናገናኛቸው ሀሳቦች ቢኖሩም በዚህ ዘርፍ የምንመለከታቸው ሶስት መሰረታዊ ጉዳዮች አሉ። የመረጃ፣ የሰዎችና አጠቃላይ እንቅስቃሴዎችን የምንመለከትበት ማለት ነው። እነዚህ ታዲያ በዲጂታሉ ዓለም ሲታገዙ የበለጠ አገልግሎቶችን በተሻለ መልኩ ልናደርግባቸው የምንችልባቸው የተቋማት አሰራሮች አሉ። ታዲያ ከነዚህ በርካታ ተቋማቶች መካከል ደግሞ የአሽከርካሪና ተሽከርካሪ ባለስልጣን ቢሮ ያሉ የአሰራር ሂደቶች ምንድን ናቸው ስንል በንፋስ ስልክ የቅርንጫፍ አገልግሎት መስጫ ማዕከል ተገኝተናል። ቴክኖሎጂና አጠቃላይ የሲስተም እገዛን እናስመለክታችኋለን። አብራችሁ
ሰላም።
እንደምን አለ?
አወቀ ታደሰ እባላለሁ። አሽከርካሪ ተሽከርካሪ ፍቃድ ባለስልጣን ንፋስ ስልክ ቅርንጫፍ ጽሕፈት ቤት ዋና ስራ አስኪያጅ ነኝ።
ምን እንመለከታለን በእናንተ ቢሮ ዛሬ?
በእኛ ቢሮ በርከት ያሉ አገልግሎቶች ይሰጣሉ። ወደ 43 የሚሆኑ አገልግሎቶች አሉ። በአሽከርካሪ ዘርፍም በተሽከርካሪ ዘርፍም የሚሰጡ አገልግሎቶች ናቸው። ስለዚህ እነዚህን አገልግሎቶች ቴክኖሎጂን base አድርገን፣ system ን base አድርገን እንዴት እየሰጠን እንደሆነ እናሳያችኋለን። ስለዚህ በቀጥታ ወደ መንጃ ፍቃድ የ theory መፈተኛ ክፍል እንሂድና እናሳያችኋለን።
መልካም።
ከቤታቸው እንደመጡ ፈተናው እንዴት መፈተን እንዳለባቸው፣ ተረጋግተው መፈተን እንዳለባቸው orientation ወስደው ወደ ውስጥ እናስገባቸዋለን። ተራቸው ሲደርሱ ወደ ውስጥ ይገባሉ ማለት ነው።
ተቋማችን ላይ ዋና ዋና የሚሰጡ አገልግሎቶች ካየናቸው 55 አገልግሎቶች ነው የሚሰጡት በሁለቱም ዘርፍ ማለት። ከ55ቱ 49ኙ አገልግሎት በቴክኖሎጂ በ system የሚሰጥ ነው ማለት ነው። ስለዚህ እነዚህ ቀሪዎቹ ከብቃት ማረጋገጥ ጋር የሚገናኙ፣ ለምሳሌ በአሽከርካሪ ዘርፍ የተቋማት ፍቃድ ከመስጠት ከማደስ ጋር የሚገናኙ፣ በተሽከርካሪም በተመሳሳይ። ከዛ ውጭ ግን 49ኙ አገልግሎቶች በ system የሚሰጡ ናቸው ማለት ነው። አንደኛው በደንብ ተቋሙ ላይ የምናየው ከአሽከርካሪ አገልግሎት ጋር ተያይዞ የአሽከርካሪ ብቃት ማረጋገጫ የምንሰጥበት የተግባሩን ቃሊቲ ሲሆን፣ የንድፈ ሀሳብ የአሽከርካሪ መንጃ ፍቃድ የብቃት ማረጋገጫ የምንሰጥበት የንድፈ ሀሳቡን በንፋስ ስልክ ቅርንጫፍ አለ፣ ቃሊቲ አዲስ አለ፣ በተመሳሳይ አዲስ ከተማ ላይ አለ ማለት ነው።
ይሄ የ theory ፈተና የሚፈተኑ ተማሪዎች ናቸው። ከትምህርት ቤት ሲመጡ የትምህርት ቤቱ መታወቂያና ትምህርት ቤቱ የሚሰጣቸው N ቁጥር አለ። እሷን ይዘው ይመጣሉ። Already ኮምፒውተር ይሰጣቸውና ውጭ ላሉ ማለት ነው። እዚህ class ብቻ ወደ ስድስት CCTV ካሜራዎች አሉ። ከዚህ በፊት የነበረ ሀሜት ነበረ። ለወንዶች ሴቶች ገብተው ይፈተናሉ፣ ለሴቶች ወንዶች ገብተው ይፈተናሉ፣ የሚማረው ሌላ የሚፈተነው ሌላ የሚል ሀሜት ነበረ። እዛ ላይ auditor check ያደርጋል። Real ተማሪው ነው ወይ በራሱ የመጣ የሚለውን check ያደርጋል። ሁለተኛ ደግሞ በዚህም observe እናደርገዋል እያንዳንዱ እንቅስቃሴ ማለት ነው። ስለዚህ ከሰራተኛ ንክኪ ነፃ የሆነ ራሱ ተፈታኙ ብቻ የተዘጋጁ ጥያቄዎችን በተዘጋጀለት ደቂቃ ሰርቶ ማለፍና መውደቁን አውቆ የሚሄድበት class ነው። በአንዴ 50 ተማሪዎችን መፈተን እንችላለን። ከዚህ በፊት ለመፈተን በጣም እንትን ነበረው፣ ወረፋ ነበረው። 10 አምስት ተማሪዎች ብቻ ይገባሉ። ለእያንዳንዳቸው አንዳንድ ሰዓት ነው ያላቸው። እሱን እስኪጨርሱ ድረስ ረጅም ሰልፍ፣ ረጅም ወረፋ ነበር። አሁን ላይ እሱ ችግር ተቀርፏል።
ስለዚህ በዚህ መልክ በካሜራ በምታዩት የንድፈ ሀሳብ ፈተና ክፍሎች ጭምር ካሜራ ተገጥሞላቸዋል። እዚህም የትም የ branch ኡም ላይ ማየት ይቻላል፣ ከማዕከልም ማየት ይቻላል ማለት ነው። ስለዚህ ምን ያክል ሰው የፈተና room ውስጥ እንዳለ፣ የሚሰጠው አንድ ሰዓት ስለሆነ ለፈተናው የፈተና ሂደቱን ከሰውም ጋር ገለልተኛ፣ ለምሳሌ ፈታኞች ከፈታኝ ጋር የማይገናኙበት አግባብ በጣም ግልጽ በሆነ አግባብ የምንከታተልበት ሁኔታ አለ ማለት ነው።
ካሜራ ዝም ብለን ለጊዜው live ማየት ብቻ ሳይሆን የሆነ ችግር እንኳን የተፈጠረ ነገር ቢኖር ወደኋላ reward ተደርጎ check ይደረጋል ማለት ነው። ለዛም ነው በየ corner ኡ ነው ያደረግንባቸው። ይሄኛው class ደግሞ መደበኛ መንጃ ፈቃድ ያላቸው፣ መንጃ ፈቃዳቸው ማደስ የሚፈልጉ ሰዎች አገልግሎት የሚያገኙበት section ነው ማለት ነው። ማደስ ብቻ ሳይሆን መንጃ ፈቃዳቸው ሲጠፋ ምትክ የሚያገኙበት፣ መንጃ ፈቃዳቸው ሲበላሽ ምትክ የሚሰጥበት፣ international መንጃ ፈቃድ አገልግሎት የሚሰጥበት፣ የውጭ ሀገር መንጃ ፈቃድ ይዘው መጥተው ለመቀየር ሲፈልጉ አገልግሎት የሚሰጥበት ቦታ ነው ማለት ነው።
ለየትኛውም አገልግሎት ወደ ተቋማችን ሲመጣ ሙሉ በሙሉ ማለት ይቻላል አሁን ላይ ምንም ፋይል ከማውጣት ውጭ በሆነ በ system ባጠረ ሰዓት አገልግሎት መስጠት የሚቻልበት ስታንዳርድ ጭምር መመዝገቢያ አለን ማለት ነው። ስለዚህ standard ም system ጭምር የሚመዘገብበት፣ አንድ ሰው ለአገልግሎት ሲመጣ አገልግሎት የጀመረበት ሰዓት፣ ያበቃበት ሰዓት system ላይ አለ ማለት ነው። በ system ይያዛል። በሱ rank እየወጣ ጭምር የፈጻሚ አፈጻጸም ጭምር እየተለየ የሚሄድበት አግባብ አለ ማለት እውቅና እየተሰጠ የሚሄድበት አለ። ስለዚህ ሰፋ ያለ በቴክኖሎጂ አገልግሎት የሚሰጥበት ተቋም ነው ማለት ነው።
ያሉ 16 አገልግሎቶች አሉ። እነዛን አገልግሎቶች ለማግኘት ምንድነው ማሟላት ያለበት የሚለውን እዛ ጋር የጎደለው ነገር ካለ እዛ ጋር ማሟላት ይችላል በራሱ ማለት ነው። ልጆችን መጠየቅ ይችላል። እዛ ጋርም ስታንዳርድ ተለጥፎለታል። ማሟላት ያለበት ብቻ ሳይሆን ስንት ደቂቃ ነው የሚወስደው፣ ያንን የሚፈልገውን አገልግሎት ምን ያህል ደቂቃ ነው የሚወስደው የሚለውን እዛ ጋር ያያል። እዛ ከተጻፈው በላይ ደቂቃ የሚወስድ ከሆነ እዚህ complain ማድረግ ይችላል ማለት ነው።
እዚህ የተገኘሁት የተሽከርካሪ የማንነት ማረጋገጫ ወይም ሊብሬ የሚለውን ለመውሰድና ታርጋ ለማውጣት ነው የተገኘሁት። እንግዲህ መስተንግዶ ያው ወረፋ ነው፣ እየጠበቅን ነው። በወረፋው ዲጂታል ስለሆነ ምንም እንትን የለውም። ተራ ትይዣለሽ ቁጥር። አገልግሎቱ ከዚህ ቀደም ከነበረው አንድ ሁለቴ መጥቻለሁ እዚህ እና ከዚህ ቀደም በነበረው አሁን digitalized ሆኖ እንደምታየው በ system ነው ሁሉም ነገር፣ ማንም ሰው መስኮት ላይ እንደምታያቸውና የተፋጠነ አገልግሎት ለመስጠት በጣም ከፍተኛ ጥረት ያደርጋሉ። ብዙ ተገልጋይ ስላለ ማለት ነው። So አሁን ከኋላ የምትሰሚው ድምጽ ራሱ ወረፋ የምንይዝበት ድምጽ ነው። ያው ትኬት ቁጥር ይሰጡሻል አሉ በየቦታው ባለሙያዎች እያንዳንዱ የሚያስተናግዱበት እና ሰነድሽን አሟልተሽ ከተገኘሽ አገልግሎቱ በጣም ቀላልና ፈጣን ነው፣ እንዲሁም አስተማማኝ ነው። ብዙም የክፍያ system ኡም የተሻለ ስለሆነ ማለት ነው።
ለውጥ አለ፣ ጥሩ ነው። ከበፊቱ አሁን ብዙ ዓመትም እዚህ ስለምመላለስ የተለያዩ ቅርንጫፎችም ላይ ለውጥ አለ። አጋጣሚ መኪና እዚህ ገዝቼ ነው የመጣሁት። ትላንት ነበር የጀመርኩት። ያው በጣም በጥሩ ሁኔታ አልቆልኛል። ትላንት ጀምሬ ዛሬ ጨርሼ አሁን ሊብሬ ልቀበል ነው ያለሁት። ሊብሬ ልቀበል መጥቻለሁ ማለት ነው።
አሁን ያለው ነገር ከቢሮም አንጻር አቀማመጣቸውም ሙሉ ነገር ያው completely ተቀይሮ ነው ያገኘሁት። በጣም ተገርሜያለሁ እኔ ራሴ።
ከዚህ በፊት መንጃ ፍቃድ ለማደስ ትልቅ ሰልፍ ነበረ። ወረፋ ለመያዝ 12 ሰዓት ድረስ የሚመጣበት ጊዜ ነበረ። ነገር ግን አሰራሩ አሁን በ system ስለሆነ ፍጥነት ጨምሮልናል። ቶሎ ቶሎ እየተስተናገደ የሚሄድበት ሁኔታ ነው ያለው ማለት ነው።
Customer ኡ እንደመጣ ቀጥታ የሚመጣው መረጃ desk ጋር ነው። መረጃ desk ጋር ሲመጣ እንደ ቀድሞ ዝም ብሎ በሰነድ ብቻ ሰነዱ ብቻ ታይቶ መስኮት ጋር ሂድ የሚባል ነገር ሳይሆን ቁጥር ይሰጠዋል። ያንን ቁጥር ይዞ waiting ጋር ይጠብቃል። ከ12 front ነው ያለን እዚህ ጋር። ከ12ቱ አንዱ መጥሪያው ደርሶት ሲጠራ እዛ ጋር አገልግሎቱን ይጀምራል። አገልግሎቱን ከጀመረ በኋላ ክፍያ ጋር ሲደርስ ክፍያ ይታዘዝለታል። የሚታዘዘው cashier ም ጋር ያሳያል። ከኛ ጋርም ፈጻሚዎቹ ክፈል የሚለው step ጋር ማዘዣ ይደርስለታል። ልክ እዛ ጋር ሲሄዱ ክፍያውን cashier ጋር ይከፍሉና መክፈላቸውን እነሱ እዚህ ጋር ሳይደርሱ በ system ፈጻሚው ጋር ይደርሳል። ተከፍሏል፣ ማለፍ ትችላለህ ሲለው አልፎ የሚቀጥለውን step ይጨርስለታል ማለት ነው።
አሁን በሁሉም ቅርንጫፎቻችን የተቋሙ ላይ የሚሰጡ አገልግሎቶቹን በርቀት ሰው መውሰድ መረጃ እንዲኖረው ማስቻል እንዲችል የ QR ኮዶች የተቋሙ website ያለባቸው፣ የተቋሙ የሚሰጣቸውን አገልግሎቶች ቅድመ ሁኔታዎች ማሳየት የሚችል የ QR code develop አድርገናል። በየመስኮቶቹም አድርገናል ማለት ነው። ስለዚህ እሱን በ social media ዎችን በተቋሙ ማህበራዊ ድረገጽም ላይ የምንለቀው ነው የሚሆነው። እሱን ፎቶ ብቻ በማንሳት ሰው ስልኩ ላይ ቤቱ ቁጭ ብሎ የምንሰጣቸው አገልግሎቶች ቅድመ ሁኔታዎች ምን እንደሆኑ ማወቅ የሚችልባቸው አሉ። በተመሳሳይ የቴሌግራም bot አለን። ወደ ቴሌግራም bot ኡ የሚያስገባል ይሄ QR code። በተመሳሳይ ተቋሙ ላይ አገልግሎት የሚሰጡትንም የሚያሳይ ነው ማለት ነው።
ሁሉም ሰው በስልኩ access ማድረግ ይችላል። ቤቱ ሆኖ ቦሎ ለማድረግ፣ አዲስ መኪና ለመለጠፍ እሄዳለሁ ብሎ ካሰበ ገብቶ አዲስ መኪና ለማስመዝገብ ምን ምን document ኦች ያስፈልጋሉ፣ የሚወስደው ደቂቃ የሚለው ነገር በስልኩ already check አድርጎ መምጣትና አገልግሎት ማግኘት ይችላል ማለት ነው።
ምን ምን ማሟላት እንዳለብሽ ከመምጣትሽ በፊት እነዛ ነገሮች ይቀመጣሉ። Even ፋይልሽ አሁን ይሄ የተሽከርካሪ ነገሮች የሚከናወኑበት ቦታ አይደለ? ፋይሎቻቸው የት እንዳሉ፣ ፋይልሽ የት እንዳለ አንድ ሰው መጥቶ እዚህ የምታየው system ላይ ፋይሉ የት እንዳለ ማወቅ ይችላል። ክፍለ ከተማውን ጭምር ማለት ነው። So ምን ለመገልገል የመጣበትን ነገር ቀድሞ ማወቅ ይችላል። ኦንላይን ላይ ስላላቸው ማሟላት ያለበትን ሰነድ፣ ኮፒ ማድረግ ያለበትን ውክልናም ከሆነ የድርጅት ንግድ ፍቃድ የመሳሰሉትን ነገሮች ኮፒ ማድረግ ካለበት ቅድመ ሁኔታዎችን በግልጽ ያሉ ስለሆኑ እነሱን አሟልቶ መምጣት ይችላል። ከዛ በኋላ መመለስ የለም። ይሄን አምጣ፣ ይሄን አምጣ፣ ይሄን አምጣ ቀርቷል፣ አሁን ባለው ሁኔታ ማለት ነው።
እየተከታተልኩ ያለው ስልኬም ላይ already ባለፈው ለሌላ መኪና መጥቼ ጭነውልኝ ነበርና ቆንጆ ነው። ያው ያለውን ነገር እየተከታተልኩ ነበር። ያው አሪፍ ነው ያለው ነገር።
ምን ምን ማሟላት እንዳለብሽ ከመምጣትሽ በፊት እነዛ ነገሮች ይቀመጣሉ። Even ፋይልሽ አሁን ይሄ የተሽከርካሪ ነገሮች የሚከናወኑበት ቦታ አይደለ? ፋይሎቻቸው የት እንዳሉ፣ ፋይልሽ የት እንዳለ አንድ ሰው መጥቶ እዚህ የምታየው system ላይ ፋይሉ የት እንዳለ ማወቅ ይችላል። ክፍለ ከተማውን ጭምር ማለት ነው። So ምን ለመገልገል የመጣበትን ነገር ቀድሞ ማወቅ ይችላል። ኦንላይን ላይ ስላላቸው ማሟላት ያለበትን ሰነድ፣ ኮፒ ማድረግ ያለበትን ውክልናም ከሆነ የድርጅት ንግድ ፍቃድ የመሳሰሉትን ነገሮች ኮፒ ማድረግ ካለበት ቅድመ ሁኔታዎችን በግልጽ ያሉ ስለሆኑ እነሱን አሟልቶ መምጣት ይችላል። ከዛ በኋላ መመለስ የለም። ይሄን አምጣ፣ ይሄን አምጣ፣ ይሄን አምጣ ቀርቷል።
ይዞ የመጣው ምናልባት የቦሎ አገልግሎት ከሆነ ቦሎ አገልግሎት የሚለውን ሲነካው ማሽኑ ላይ ቦሎ አገልግሎት ከፈለክ ይሄን ይሄን ሰነድ አሟላ የሚለው የሚያሳይ አለ። እሱን ጨርሶ ወደ እኛ መጥቶ ከሚመለስ ቅድሚያ እዛ ጋር ሰነዱን አስተካክሎ የሚመጣበት እንትን አለ። Update የሆነ መረጃ በዛ በየጊዜው ነው የምንለቀው።
አሁን ለምሳሌ እዚህ ጋር ስንገባ normal እንደ web ነው። እቺ ነች የምንጠቀመው፣ aadvlca.com ነው። እዚህ ጋር ማንኛውም ሰው web ላይ ሲገባ የእኛ እንትን ይመጣል። ከዛ ውስጥ አገልግሎቶች አሉ። እነዚህ አገልግሎቶች ናቸው። የአሽከርካሪ ተሽከርካሪ ፍቃድና ቁጥጥር ሁሉም branch ኦች የሚሰጧቸው አገልግሎቶች ናቸው። ከነዚህ ውስጥ ቦሎ ማድረግ አለ። ቦሎ ለማድረግ በየአመቱ ነው ቦሎ የሚደረገው። ምን ምን አገልግሎቶች አሉ የሚለው እዚህ ጋር አሉ። ቦሎ ለማድረግ ሂደቱ ቴክኒክ ምርመራ ማስደረግ አለበት፣ መንገድ ፈንድ መክፈል አለበት። እነዚህ process ኦች አሉ። አዲስ መኪና ለማስመዝገብ ምን ምን ሰነዶች ያስፈልጋሉ የሚለውን everything እዚህ ጋር check አድርጎ እነዛን ፋይሎቹን ማታ አዘጋጅቶ ወደ እኛ መምጣትና within second ተገልግሎ መሄድ ይችላል ማለት ነው።
በተጨማሪ ደግሞ አዲስ መኪናዎች እና የተለያየ አገልግሎት ላይ more የምንጠቀመው ቴክኖሎጂ አለን። Data encoder ከጉምሩክ ጋር online check የሚያደርግ ማለት ነው። ተሽከርካሪዎች ትክክለኛ በጉምሩክ ነው የገቡት ወይ የሚለውን አገልግሎት የተሻለ እንዲያጠራልን data encode ጋር ሄደው ተሽከርካሪ በትክክል ስለመግባቱ ሰርተፊኬት የሚያወጡት አለ። እሱን አውጥተው በውስጥ በሰራተኛ ተገናኝተው ስለሚል ይህን ቴክኖሎጂ መጠቀሙ ህገወጥ እንትኖችም more እንዳይስፋፉ ያደርጋል። ብርንም በተመለከተ cash ኦች ሰራተኛ እጅ እንዳይቆዩ ያደርጋል። በየቀኑ ባንክ መግባቱን ለማረጋገጥ በ system ኣችን ስለምናረጋግጥ የተሻለ ነው።
በአብዛኛው እኛ ተቋም ጋር ኮድ 3 መኪኖች አሉ። ኮድ 3 መኪና ደግሞ ግዴታ ንግድ ፍቃድ ያስፈልጋቸዋል እና ንግድ ፍቃድ ላይ clearance የንግድ የመንግስትን ግብር መክፈላቸውን የምናረጋግጥበት TIN number ኣቸውን እዚህ ጋር እናስገባለን። የባለ ንብረቱን TIN number ወይም የድርጅቱን TIN number፣ ከዛ ፈልግ ስንለው ግብር መክፈሉ፣ ለ clearance በትክክል ለመንግስት ግብር መክፈሉን check የምናደርግበት በዚህ ነው። ብዙ ጊዜ የተሳሳተ ንግድ ፍቃድ ይዘው ይመጣሉ፣ TIN number የሌለው ምናምን እና በፊት እንቸገር ነበር። አሁን ግን በይሄኛውን system በመጠቀም TIN number ኣቸውን በማስገባት ህጋዊ ያ TIN number የወጣው ከትክክለኛው ቦታ ነው ወይ፣ በትክክል ግብር ይከፍላሉ የሚለውን ነገር በዚህ check እያደረግን አገልግሎት እንሰጣለን ማለት ነው።
መልካም፣ እንግዲህ ተመልካቾቻችን እየተከታተልን ያለነው የአሽከርካሪና ተሽከርካሪ አጠቃላይ አገልግሎት ፈላጊው በምን አይነት መልኩ አገልግሎቱን ይስተናገዳል የሚለውን ብቻ ሳይሆን ቤቱ ሆኖ በስልኩ ላይ በ website ኡ አማካኝነት ሙሉ መረጃውን እንዴት ማግኘት አለበት የሚለውንም ነው በዚህ ቴክኖሎጂ አማካኝነት ወደ እናንተ እያደረስን ያለነው። ምልከታችን ይቀጥላል። አብራችሁን እናመሰግናለን።
እሺ ነው።
የአሽከርካሪ ተሽከርካሪ ፍቃድና ቁጥጥር ባለስልጣን በከተማው ደረጃ ሰፋ ያለ አገልግሎት ከሚሰጡ ተቋማቶች ውስጥ ግንባር ቀደም ነው ብለን ማንሳት እንችላለን። ለአብነት በ2016 በጀት ዓመት ከ1.3 ሚሊዮን በላይ ተገልጋይ ወደ ተቋሙ መጥቷል ማለት ነው። በዚህ አግባብ ሰፋ ያለ አገልግሎት ከሂደቱ ከአገልግሎቶቹም ደግሞ ሰፋ ያለ ገቢ ለአብነት ወደ 3.8 ቢሊዮን ብር በ2016 በጀት ዓመት መሰብሰብ ችሏል ማለት ነው። ይህ የሚያሳየው ቅድም ለማንሳት እንደሞከርኩት ከ1.8 ሚሊዮን በላይ ፋይል የአሽከርካሪም የተሽከርካሪም ፋይል አለ ማለት ነው። ስለዚህ በማዕከል ደረጃና በ12 ቅርንጫፎች የተደራጀ ነው። ከ1.8 ሚሊዮን በላይ የአሽከርካሪም የተሽከርካሪም ፋይል ያለበት ነው ማለት ነው። ሰፋ ያለ ተገልጋይ እንደመኖሩ በአገልግሎት ቅልጥፍናን የሚረዱ ታሳቢ በማድረግ የ1.8 ሚሊዮን ፋይሉም scan ተደርጎ በ e-file ወደ system ገብቷል ማለት ነው። ስለዚህ ወደ ተቋማችን አገልግሎት ፈልጎ የሚመጣ የትኛውም አይነት ተሽከርካሪም ዘርፍ በአሽከርካሪም ዘርፍ አገልግሎት ፈልጎ የሚመጣ ሰው ፋይል ከመዝገብ ቤት ማውጣት የሚባል ነገር የለም ማለት ነው። ወረቀት almost ነፃ ሆኗል። ስለዚህ በ system ነው አገልግሎት የሚሰጠው ማለት ነው።
ይሄኛው department scan የምናደርግበት department ነው። ከዚህ በፊት አገልግሎት ማንኛውም የምንሰጠው አገልግሎት ደረቅ ፋይል ከመዝገብ ቤት እየወጣ ነበር አገልግሎት ይሰጥ የነበረው። ደረቅ ፋይል ከዚህ ለማውጣት እዛ ጋር ብዙ መጠበቅ ነበረ። ደረቅ ፋይልም የሚጠፋበት ሁኔታ ነበረ። ስለዚህ አሁን ማንኛውም አገልግሎት ካገኘ በኋላ ፋይሉ ወደ መዝገብ ቤት አይገባም። የ e-filing ባለሙያዎች ወይም የ scan ባለሙያዎች ይሰጥና አገልግሎት የተሰጠበትን document scan ያደርጉታል። Scan ካደረጉ በኋላ መልሰው ለ front ኦች ይላካል ማለት ነው። ከዛ scan ከተደረገ በኋላ ነው መዝገብ ቤት የሚታሰረው። ትልቁን በእኛ ተቋም ትልቅ እፎይታ ያገኘንበት አዲስ አሰራር ይሄ ነው። እኛ ቅርንጫፍ ላይ 118 ሺህ የተሽከርካሪ ፋይል ነው ያለ። ሁሉም በ scan ተደርጎ አለ። ከዚህ በፊት የነበረ ትልቅ rumor ና ቅሬታ አሁንም በአንዳንድ ተቋማት የምንሰማው የመልካም አስተዳደር ችግር በዚህ መቀረፍ ይችላል።
ለምሳሌ ንፋስ ስልክ branch ን ብናይ በተሽከርካሪ ከ116 ሺህ በላይ ፋይል አለው። በአሽከርካሪ ከ90 ሺህ በላይ ፋይል አለው። በጣም ሰፊ ተገልጋይ አለ ማለት 116 ሺህ ፋይል ተገልጋይ እየመጣ ፋይል እየወጣ የምናገለግል ቢሆን ለምሳሌ አንደኛ በጣም አድካሚ ነው፣ ረጅም ጊዜ ይወስዳል፣ ቅልጥፍና አይኖረውም። ሁለተኛ ቅድም ያልናቸው ለምሳሌ ፋይል ጠፋ፣ ፋይል ማውጣት፣ ሌሎች ነገሮች ጋር ከኪራይ ጋር ከሌብነት ጋር የሚገናኝ ነገሮች ይስተዋል ነበር ማለት ነው። አሁን ሙሉ በሙሉ ሰው ፋይል የሚወጣበት አግባብ አስቀርተናል፣ አይገናኝም ማለት ነው። ለምሳሌ ፋይል የሚፈለግበት የፍርድ ቤት ጉዳይ ኖሮ ማብራሪያ የሚሰጥ ከሆነ ለምሳሌ scan ላይ ያሉ ነገሮች በ e-file የምንሰጣቸው system ላይ ያሉ እንደተጠበቀ ሆኖ ፋይሎች check ሊደረጉ ይችላሉ፣ ሰነዶች ኮፒ አድርጎ ከመላክ ጋር ከሌሎች ጋር ማለት ነው። ስለዚህ ይሄ በጣም ብዙ ነገር ወደ system መሄዱ በብዙ ነገር በተለይ ከሌብነትና ብልሹ አሰራር ጋር በጣም ተቋሙ ከዛ በፊት ብናይ በስፋት የሚነሳበት ነው። ስለዚህ በርከት ያሉ አገልግሎቶችን ወደ system ማምጣታችን ከአገልግሎት ቅልጥፍና ጋር ብቻ ሳይሆን ከሌብነት ጋር የሚያያዙ ነገሮችን የማስቀረት ማለት ነው። ተገልጋይ ከሚመለከተው front ጋር ብቻ ተገናኝቶ መስኮት ላይ ሄዶ አገልግሎቱ ላይ ለምሳሌ ቅሬታ ካለ፣ ሌሎች ነገሮች ካለው ቅድም ባየነው ጭምር መስኮቶቹ ላይ ያለበትን አግባብ የምንከታተልበት ስላለ፣ ከቆየ ለምሳሌ ወረፋ ማስጠበቂያ ማሽን ሌሎቹ ጭምር ስላሉ waiting list ኦቹን ጭምር ስለሚታይ የምናይበት አግባብ አለ ማለት ነው።
የመንጃ ፍቃድ system በጣም ዘመናዊ የሚባል system ነው። ለጊዜው አልጀመርንም እንጂ መንጃ ፍቃዱ እዚህ እያለ ጉለሌ ወይም ለሚ ኩራ ላይ የሚያድስበት በጣም ዘመናዊና ስታንዳርድ የሆነ system ነው ያለው።
ያው እንደሚታወቀው ቴክኖሎጂና አገልግሎት በቅቷል የሚባልበት ደረጃ አይደለም። በየቀኑ እያሻሻሉ መሄድ ይፈልጋል። የከተማው ሕዝብ የተገልጋዩ ከእርካታም አልፎ አመኔታ ደረጃ እስኪደርስ መስራት ይፈልጋሉ እና እያሻሻሉ ከመሄድ አኳያ በርከት ያለ እቅዶች አሉን። እኛ ከከተማውም በዋናነት smart city ውንም smart city እሳቤውንና ከቴክኖሎጂ ጋር ያለውን የኢኖቬሽን ቢሮ ነው የሚመራው። ለምሳሌ እኛ የተሽከርካሪ ተመርምሮ ቦሎ ለመውሰድ ከሚመጣበት አግባብ ጀምሮ ከአሽከርካሪም ከስልጠና ሂደቱ እስከ ምዘና ሂደቱ ያለውን ከመከታተል አኳያ በጣም ቀሪ ስራዎች ይኖረዋል። ግን እስካሁን ባሉት አግባብ ከሄድን በጣም በርከት ያለ አገልግሎቶቹን digitalize ማድረግ የቻለ ተቋም ነው። ወደ ዲጂታል የምንሄደውን ወይ ደግሞ ከ smart city ጋር ተያይዞ ከተማ አስቦ እየሰራ ያለውን ከማሳካት አኳያ ቀላል የማይባል ሚና እየተወጣ ያለ ተቋም ነው ብሎ ማንሳት ይቻላል።
በአዲስ ገጽታ የ smart city ምልከታችን በዛሬው የ smart mobility ዘርፍ ላይ የተመለከትነው የአሽከርካሪና ተሽከርካሪ ቁጥጥር ባለስልጣን አጠቃላይ የቴክኖሎጂ እገዛና የ system ትግበራን ወደ እናንተ ስናደርስላችሁ ነበር። እንግዲህ ካየናቸው በርካታ አገልግሎቶች መካከልም እንግዲህ አንዱ ቤታችን ሆነ በ QR code አማካኝነት መረጃዎችን በምን አይነት መልኩ ልናገኝ እንችላለን፣ ምን ምን ጉዳዮች እዚህ ዘርፍ ላይ ያስፈልጋሉ የሚሉ መረጃዎችንም በዚሁ በእጃችን የስልክ አማካኝነት መረጃዎችን የምናገኝበት እንዲሁም ደግሞ እዚህ መተን በቴክኖሎጂ ታግዘን የምንፈልገውን ጉዳዮች የምንፈጽምበትን ምልከታችንን ወደ እናንተ ስናደርስላችሁ ነበር። ሳምንት በሌላ ቅኝት በአዲስ ገጽታችን ወደ እናንተ እንደርሳለን። ሰላም።